ቅፍርናሆም የምትባል ሀገር ላይ ያሉ ሰዎች ተሰብስበው ይላል፣ በማህበር ተሰባስበው ኢየሱስን ከሀገራቸው እንዲሄድላቸው ለመኑት ይላል። ምን እንዲልላቸው? ባጭሩ ያሉት ምንድን ነው? ጌታ ሆይ ምን በልልን፣ ሂድልን፣ ሂድልን። ለምን መሰላችሁ? ጋኔን የያዘው ሰው ነበረ። እርኩስ መንፈስ ሲያስጨንቀው ሲያንፈራፍረው ቆየ። ጌታችን መጣና እርኩስ መንፈሱን አስወጣው። ጋኔኑ ወደ አሳማዎቹ ሊሄድ ጠየቀ። ክርስቶስ ወደ አሳማዎቹ ላከው። አሳማዎቹ ላይ ሲያርፍባቸው አሳማው መንጋ ሁሉ ተደናብሮ ወደ ገደል ገባ። አሁን በዓይናቸው መጣ ማለት ነው። አሳማ እየሸጡ አሳማ እያረቡ ነው የሚተዳደሩት። ስለዚህ ገደል ሲከትባቸው ጌታ ሆይ ከሀገራችን ሂድልን አሉ። ከኔ ጋር ናችሁ? አይ አሳማውንም ባይጥለው ጥሩ ነበር፣ እሱም ትንሽ አጥፍቷል አላችሁ እንዴ? የተማሪ ነገር እኮ ጭንቅላቱ አያርፍም። አይ ዝም ብለህ በነተነ ጥፋ ቢለው አይሻልም? ወደ አሳማ ክርስቶስ ለምንድን ነው በአሳማ ገደል እንዲገባ ስለምን ፈቀደ? ጋኔን ውስጥ ወደ አሳማው ላይ እንዲገባ ለምን ፈቀደ? ምክንያት ነበረው። ሁለት ነገር ነው ያሳየ። አንደኛ ሰይጣን እንኳን በአርአያ እግዚአብሔር በአርአያ ሥላሴ የተፈጠረው ሰው ላይ ይቅርና አሳማ ላይ ለመግባት እንኳን የማን ፈቃድ ያስፈልገዋል? መብት የለውም። ለአሳማ እንኳን አስፈቅዶ ነው። አያችሁ፣ እንደፈለገ ሊጫወትብን አይችልም። ማን ካላሰናበተው? እግዚአብሔር። ይሄ አንደኛው ነው። ሁለተኛ አሳማዎቹ ላይ ሰይጣኑ ሲገባ በአንድ ጊዜ አሳማዎቹ ግር ብለው ወዴት ገቡ? መልሱ እንጂ ወደ ገደል ገቡ። ጋኔኑ ከአሳማዎቹ በፊት ማ ላይ ነው የነበረው? ሰውየው ገደል ገብቷል? አልገባም። ቸርነቴ ከልክላው ነው እንጂ ሰይጣን ሐሳቡ እንደዚህ ማድረግ ነበር። እናንተ ሁላችሁም ገደል ቢከት ደስ ይለዋል። ኃይል ስለሌለው ነው እንጂ አሁን ሰይጣን ሙሉ መብት ቢኖረው እዚህ ጉባኤ በር ላይ ቆሞ አንገት አንገታችን አንቆ ይደፋን ነበር። ቃለ እግዚአብሔርም እንድንሰማ አይፈልግም ነበር። አይችልም፣ ኃይል የለውም። አንዳንድ ሰዎች ሰይጣንን አጋነው ባለስልጣን የሚያደርጓሉ። በፍጹም ምንም ማድረግ አይችልም ሰይጣን እንኳን እኛን አሳማ ላይ ምንም ማድረግ አይችልም። እነሱ ግን ውጣልን አሉት። አሳማችን ተነካብን አሉ። አሳማ እንግዲህ አሳማ በግዕዝ ህሱም ማለት አስቀያሚ ነው። የመጨረሻ ቆሻሻ እንስሳ ነው። ለሱ ተቆርቁረው ነው ሂድልን ያሉ ክርስቶስን። ለቆሻሻ ምግባራቸው ብለው ሂድልን ያሉ ሰዎች አሉ። ክርስቶስ ንግድ ላይ ክርስቶስ እንዲነሳ የማይፈልጉ ነጋዴዎች አሉ። ቢዝነሳቸው ላይ እንዲመጣ፣ መስሪያ ቤት እንዲመጣ የማይፈልጉ አሉ። ክርስቶስ እሑዱን ይዘክራሉ፣ ያገለግላሉ፣ ያስቀድሳሉ። ስራ ቦታ ግን መንፈሳዊ ነገር እንዲወራ አይፈልጉም። ሂድልን ይላሉ፣ ይደነግጣሉ። መንፈሳዊነት እየሰፋ ሲመጣ እንደ ሄሮድስ ይፈራሉ። የነበራቸውን ስልጣን ንግስና እንዳያጡ በተወለደው የአይሁድ ንጉሥ ይደነግጣሉ። እንደዚህ ከመሆን እግዚአብሔር ይሰውረን።